ያልተናገረችውና እንዲሁም ያላወራችው ውስጧ የሚጎዳት ነገር ያለ ይመስላል። ሱራፌልም የቀረባት ለፍቅር ብቻ ሳይሆን ገንዘብ እንዲሁም ደግሞ በላዋ ላይ ፍቅረኛ እንደያዘባት ያስታውቃል። ያጎቴ ልጅ ነኝ ብትለውም እሱም እንዲያጎት ልጅ ቢሆን እንኳ አሁን ላይ ግን ወደ ፍቅር የተቀየረበት ይመስላል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። እንዲሁም ለምታበረታቱና ሀሳባችሁን በ comment ለምትገልጹልን ውድ ቤተሰቦቻችን ከልብ እናመሰግናለን። ቤዛ ዲራማን ባለፈው ቪዲዮአችን ላይ እንዳየነው ቤዛ ያጎቴ ልጅ ብላ ያመጣችው ሳሚ በመሀል እየደረሰ ከሱራፌል ጋር ጠብ እንዲፈጠሩ እንዲሁም ሱራፌል ከመኪና ስር ሲዟዟር ስላየውና ሌባ ብሎ ሳሚ በዱላ እንዲያበረቀሰው አይተናል። በዛሬው ቪዲዮአችን ላይ ደግሞ ሳሚ የመታው ብትር እንዴት ሆነ? ሱራፌልስ ምን ላይ ነው? ቤዛስ ውስጧ ምን ያመቀችው ነገር አላት ወይስ ያልተነገረ ታሪክ አለ የሚለውን ነገር አብረን እናያለን። አሁን ላይ የምታስበውና እንዲሁም የምትፈራበት የምትጨነቅበት ውስጧን የጎዳው ነገር ያለ ይመስላል። ባትናገርም ግን እላዋ ላይ የሚነበበው ነገር እና የሚታየው አስተያየቷ ሁሉ ስለ ጭንቀትና እንዲሁም በየዋህነቷ እንዴት ተጎዳች ያስታውቃል። መልኳ ቆንጅዬ ቢሆን እንኳ የምትናገረው ንግግር አስተያየቷ ሁሉ መረዳት ይቻላል። ሱራፌል ብትወደውና ብታፈቅረው ምን አድርጓት ይሆን? ምን የሚጎዳ ነገር አድርጎባት ነው እንዲህ የሆነችው? ሰው ቢፈቅርና ቢጎዳ በፍቅሩን ግን በመሀል ላይ ጠብ ይኖራል። በዛም ላይ ግን ማንኛው እንደሚጎዳ በትክክል ባይታወቅ እንኳ ቤዛ ግን በትክክል ተጎድታለች ከሚባሉትና ከሚታሰቡት ትመስላለች። ቤዛ በመጀመሪያ ጊዜ ከሱራፌል ጋር ስትተዋወቅ በቁመናውም ሆነ እንዲሁም በመልኩ እንደወደደችውና እንዲያፈቀረችው ተነግረዋለች መሰል። በዛ ላይ ደግሞ ፍቅር እንደያዛት እሱም ደግሞ ሀብታም እንደሆነች ሲሰማ እንዲሁም መልኳ ተሰው በላይ አማላይ ቆንጅዬ ስለሆነች እርጋታዋም ይስባል በማለት ይወዳል። ቤዛም በሰፊ ልብና እንዲሁም በየዋህነቷ የተረዳችው ነገር ቢኖር እንደሚወዳትና እንደሚያፈቅራት አብሯት ሁል ጊዜ እንደሚዘልቅ ነበር። ገንዘቤን አይቶ ወይም ደግሞ የኔ መልክ ነው ብላ መቼም አስባ አታውቅም። አሁን ላይ ግን ሱራፌል የሚሰራው በፍቅርና እንዲሁም የወደደ በማስመሰል ገንዘቧን ጥላ እንድትሄድ ወይም ደግሞ እሷ ተቤት ባኮን እንኳ ለቃ ሄዳ ገንዘብና ንብረቷ ወደ እሱ እንዲተዋወር በማድረግ ተተንኮለኛ ከምትባለው አንድ ፍቅረኛ በመግጠም ቤዛን ማስጨነቅና እንዲሁም እሷን ችግር ላይ ለመጥላት እየተሯሯጡ ይገኛሉ። ቤዛም አሁን ላይ ብዘገይም ገብቷታል። ሱራፌል ለፍቅር ሳይሆን የቀረባት እንዲሁም ገንዘብና መልኳን፣ ገንዘብም ያልቃል መልክም አንድ ቀን ይረግፋል። በማይታወቅ ነገር ለሚጠፋ ለሚችል መልክ አልወላደም። በዛ ላይ ደግሞ አንዳንድ ነገሮች በላዋ ላይ ፍቅረኛ እንደነባበረበትና እንዲሁም ራሱ እንደተወዳጅ አድርጎ በማሰብ እሷን በበሽታም ሆነ እንድትለከፍ ወይም ደግሞ መድኃኒት እንድትጠጣ የምታደርገው ድርጊት ከፍቅረኛው ወይም ደግሞ ከምትወደው ሰው ስላየችበት በጣም ውስጧ ተጎድቶ ሸሽተዋለች። አሁን ላይ ግን ሸክካለች። ሁሉንም ነገር ያወቀ ትመስላለች። ራሷን ለመጠበቅና እንዲሁም ራሷን ለማዳን ራሷን እያገለለች ያለችበት ሁኔታ ላይ ብትሆን እንኳ ሱራፌል ያላወቀ መስሎት አሁንም እዛው ማታለል ላይ ይገኛል። አትወጂኝም ወይ አታፈቅረኝም፣ እኔ ጋር መኖር አትፈልጊም እያለ የጥያቄ ዛዛታዎች ቢያበዛም ግን እሷ መናገር አልፈለገችም። ውስጧን በውስጧ ይዛ የወደፊቱን ደግሞ አብራ ማየት ነው የፈለገችው። ይህ ማለት የተጎዳ ሰው ብዙ ማውራትና መናገር አይችልም። ቤዛም የዛኞቹ አይነት ሆናለች። አሁን ላይ ከመናገር ማልቀስ የቀረባት ትመስላለች። ቢጠጋትና ቢያባብላትም ቢሆን እኔ ጋ ለምን ለመራቅ ፈለግሽ፣ እንዲህ ለማድረግ ለምን ፈለግሽ የሚሉ ጥያቄዎች ቢያንዛዛባትም እሷ ግን ውስጧ ስለተጎዳ እና ማውራት ስለማትፈልግ አስቀድሞ የመጣው እንባዋ ነበር። በዚህም አጋጣሚ ሲጨካጨቁና እንዲሁም ሲነታረኩ ሲጫጫሁ የሰማችው የድሮ ፍቅረኛው ወይም ደግሞ አዲስ ብሎ ያመጣት ፍቅረኛ ለእሷም ጓደኛ ነኝ እሱም ደግሞ ጓደኛ ነኝ ብላ ከመካከላቸው የምትሆነውን የሆነች ሳልባች የመሰለ ፍቅረኛ አምጥቶባታል። ራፌል አሁን ላይ ፍቅረኛ ብሎ ያመጣት እንዲሁም ጓደኛ ነኝ ብላ ከቤዛ ጋር የተዋወቀችው አይደለም ቤዛን ልታህል ግማሿንም አታህል ቤዛን ለማከል እንደገና ተጠፍጥፋ መሰራት አለባት። ቤዛን የሚያክል ሀቅና ጋሽ የዋህነት በንግግር ሳይሆን በዝምታው የሚረታ ቤዛን ባያህል እንኳ ግማሿን መሀል ይቻላል ተብሎ ይወሰናል። አሁን ላይ ግን ቤዛ ያለችበት ሁኔታ ተሱራፌልና እንዲሁም አሁን ላይ ጓደኛ ከምትላት በጎን ግን ሱራፌልን ፍቅረኛ መች ቢሆን እንኳ እሷ ላይ በግልጽ መናገር አልፈለገችም። ያጎቴ ልጅ ብላ ያመጣችው ሳሚ አሁን ላይ ቢቀርባትና በወንድምነት ቢያወሩ እንኳ ውስጡ ያለው ሀሳብ ግን እንዲያፈቀራትና እንዲወድዳት የሚናገር ይታይበታል። ሳሚም ያጎት ልጅ ነው ብሎ ታተዋወቀውና እንዲሁም ከቤዛ ጋር መኖር ከጀመረ አንድ ቀን እንደተማላ ውጭ ላይ ከመኪና ስር ለማጠብ ይሁን አይደለም ለምን እንደሆነ ባላውቅ እንኳ ትርኮተኮት ባገኘው ሌባ ነው በማለት አናቱን ፈርክሶ ይጥለዋል። ሱራፌልም ይህ ነገር እንዴት ተፈጠረ ብሎ ሳሚን ለማነቅ ወይም ደግሞ ለሌላ ነገር ቢፈልገው እንኳ ሳሚ ግን ብልጥ ተጫዋች እንዲሁም ቀልደኛ ስለሆነ የነገሮችን አውቆ ቢሰራ እንኳ እንዳላወቅና እንዲሁም ይህንን ነገር ለመጉዳት አስቦ እንዳላደረገው ይነግረዋል። ሱራፌልም ይህን ነገር ብረጋጋ ይሻላል ብሎ ነው መሰል ያልፈዋል። ሳሚ ግን ሆነኝ ብሎ ያደረገውና እንዲሁም መማታት ፈልጎ እንጂ ሳያቀርቶ ወይም ደግሞ አለማወቅ አይደለም። አሁን ላይ የሚታየው እሱን ከቤዛ ጋር መለየት እንዲሁም የቤዛ ሕይወት ማትረፍ፣ ከቤዛ ጋር ያለውን ግንኙነት መቁረጥ፣ ያለችው ፍቅርና እንዲሁም ውዴታ ወደ እሱ እንዲዞርለት ቤዛን ለሱ ለማድረግ የጣረ ይመስላል። ቤዛም ያጡት የሚወዱትን ቢያጡ የማይወዱትን ይቀለውጡ እንደሚሉት አባባል ሱራፌልም ብትወደውና ብታፈቅረው እንኳ አሁን ላይ ግን ሳሚ ላይ ስለሚተባበራት እንዲሁም ለድብርቷም ሆነ ለሌላም ነገር ጭው ስለሚያመጣ ወደ ሳሚ ማድረግ ጀምራለች። ሳሚም የሚገርም ልጅና የሚደነቅ ልጅ ነው። ድብርትን የሚያስለቅቅ እንዲሁም ከጎን ሆኖ መከታ የሚሆን የወንድምም ቢያደርጉት ያጎት ልጅ ቢባል የማያሳፍርና ሰዎችን በሳቅም ሆነ በቀልድ እረቶ የዋህነቱን የሚያሳይ እንዲሁም በክብሩ ተመጡበት የማይደራደር በቤዛም የማይደራደር ክፉ ነገር እንዲያደርጓት ከጎኗ ሆኖ የሚቆጣጠርና የሚከራከርላት እንዲሁም ጠበቃ ሆኖ የቆመላት በየትም አካባቢ ብትዞርና ብትሄድ ተኋላዋ ተከትሎ የእሷን ክፋትን ላለማስማትና ላለማየት የሚቆጣጠረው ቤዛን ሆኗል። ቤዛም ደግሞ በዚህ በቀረባ ልክ እንድትወደው አድርጓታል። ከቤት ቀርቶ እንኳ ቢያመሽ ምን ትገጠመው ምን ሆነ እያለች መፈከርና መጨነቅ ትጀምራለች። ይህ ድርጊቷ ግን ሱራፌልን ሊዋጠው አልቻለም። ምን ማድረግ አለብኝ እሱን እንዲጣላ ወይም ደግሞ ከቤት ለቆ እንዲሄድ ምን አይነት አጋጣሚ መጠቀም አለብኝ እያለ አሁን ከመጣት ፍቅረኛ ወይም ደግሞ ጓደኛ ከብሎ ካስተዋወቃ ልጅ ጋር መምከርና እንዲሁም መወያየት ይጀምራል። እሷም ከተወያየች በኋላ እቤት ከመጣችው ከፍቅረኛ ድንቅነሽ ከምትባለዋ የቤት ሰራተኛ ያመጣት ሳሚ እንዲሁም ተመካክሮ ቢሆን እንኳ አሁን ላይ ግን ወደ እነሱ ተግባብቶና እንዲሁም በገንዘብ ቀይረው ከቤት ውስጥ ያለውን አክባር እንዲሁም አስተያየት እንዲሰጣቸው ለማድረግ ይወስናሉ። ድንቅነሽም እቤት ሰራተኛ እዛ ቤት ስትገባ ደላላው ቢልካት እንኳ እሳሚ ጋር ትውውቅ ያላቸው ችግር ነገር ቢፈጠር ሳሚን ልነግረውና ሊወያዩ ሆነው ነበረ። እቤት የገባችው ሰራተኛ ድንቅነሽም አሁን ላይ ሰርቶ የመቀየርና እንዲሁም ገንዘብ የማግኘት ስለሆነ አላማዋ ገንዘብ ከሰጧት በምንም ነገር እንደማትደራደር አሳልፋ ለመስጠት ትወስናለች። እሷም ውሳኔዋ እንደሆነ አሳውቃለች። ይህንን ያወቁት ደግሞ እነ ሱራፌል በእሷ ላይ ተረማምደው የቤቱን መረጃ እንዲሰጣቸውና ከሳሚ ጋር ያለችውን ግንኙነት እንዲትነግራቸው ይፈልጋሉ። ይህንንም ከሳሚ ጋር ሳይሆን ከሱራፌል ጋር ታተመካከረች በኋላ ትመጣና ከቤት ስትገባ በፊት ለፊት ያገኘችው መጥባህ ምግብ እየሰራች ስለነበር kitchen ስትገባ ድንቅነሽ አለች። አንቺ ማንነሽ? አንቺ ማለት አሁን የመጣሽው ሰራተኛዋ ናት በማለት ትጠይቃታለች። እሷም አዎ ድንቅነሽ እባላለሁኝ፣ እናቴ ድንቅነሽ ብላ ብታወጣልኝም አንቺ ቀለል አድርገሽ ለመጥራት ሉሲ በይኝ ትላታለች። እሺ ሉሲ በማለት ትተዋወቃታለች። እሷም እትዬ እያለች ማቀማጠልና ማቆለባበስ ጀመረች። ለምን እንደፈለጋቻት ባታውቅም እሷ ግን ገንዘቡን ስለሆነ ፍላጎቷ ከሰጡኝ አድርገዋለሁ ብላ ብቻዋን አስባና አቅዳ ስለወሰነችበት የምትላትን ነገር ሁሉ ገንዘብ ከሰጠቻት ለመቀበልና ለመተግበር ትወስናለች። ይህ ነገር ግን ይሳካም አይሳካም ወደፊት የሚታይ ነው። ቤዛ የዋህነቷና ትዕግስቷ አንድ ቀን ከሁሉም ይገላግላት ይሆናል። እንዲሁም ለኸይር ሊሆን ይችላል። ሳሚን ያቀረበላት አይታወቅም። የሷ ህይወት ለማትረፍና እንዲሁም ለመቀየር ሊሆን ስለሚችል አሁን ላይ ሳሚ ከጎኗ ስላለ ማንም ሰው ሊነካትና ሊገፈትራት አይችልም። ቤዛ ግን ሳሚ ከጎኗ ቢሆን እንኳ ሱራፌል ያደረጋት ድርጊትና የበደላት በደል በሆዷ አምቃ ስለያዘችው መጠጠት፣ ማልቀስ እንዲሁም ደግሞ ሲናገሯት ንግግር መልስ ሳይሆን እንባ እየተሽቀዳደማት አይተናል። ይህ ማለት ውስጧ እንደተጎዳች ያሳያል። ፌልም እንደዛ ተመቶና ተፈርክሶ ራሱን ጠግኖ ስለ መዳንና እንዲሁም የተመታውን ቁስል ለመታከም ሳይሆን የሚያስበውና የሚያቅደው ቤዛን እንዴት አድርጌ ላብረራት ወይም ደግሞ ገንዘቧን ለእኔ እንዴት እንደምገለብጠው እያለ የሚመክረውና የሚያስበው ከሌላ ነበረ። ይህ ነገር ግን ይሳካለት አይሳካለት የሚያውቀው ፈጣሪ ነው። ፈጣሪም ግን ተንኮለኞችንና ነገረኞችን እንዳይረዝቃቸው ብለን የሁላችንም ጸሎት ነው። የማለት ባልደከመበትና ባለፋበት ሰው በደከመውና እንዲሁም ሰው በለፋበት ባጠራቀመው በአኑሮ ገንዘብ አንዱ እያላ ምንም ሳይሰራና ምንም ሳይለፋ ሳይጨነቅ እንዲሁ ግፍ ጉብ ብሎ መግባት ወይም ደግሞ ዘሎ እዛ ላይ ማረፍ ቢጎረብጠውስ ምን ይታወቃል? ስለዚህ የሰውን ገንዘብ መከጀል እንደማይገኝ እንኳ ቢያውቅም የሚለው ተስፋ ግን ሊገባው አልቻለም። ተዛሬ ተነገ ለእኔ ይሆናል ወይም እኔን ከወደደች ታስተላልፍልኛለች፣ እሷም በህይወት ካልሆነች እኔ እጠቀምበታለሁ የሚል እንጂ እኔ ነገ ትቼው እሄዳለሁ ወይም ደግሞ ችግር ቢገጥመኝ ሊቀር ይችላል የሚለውን ሀሳብ መቼም አያስበውም። ራፌል አሁን ላይ ፍቅረኛ ብሎ ያመጣት በቤዛ ላይ ያነባበራት ሴት እንዲሁም አሁን ላይ ጓደኛ ነኝ ለቤዛም ሆነ ለሱራፌል ጓደኛ ነኝ ብላ የምታወራዋን የምታደርገው ግራ ስለገባትና እንዲሁም የሱራፌልን እቅድ ለማሳካት ደፋ ቀና በማለት ትገኛለች። ከቻለች የቤት ሰራተኛዋን ድንቅነሽን ተግባብታና ተባብላ በገንዘብም ቢሆን ያለውን አክባር እንድትነግራትና እንዲሰማ የሚደረግባትን ሁሉ እንደምታደርግላት እንድትቀባበላት ብትመክር እንኳ አሁንም ይሳካልኛል ብላ ውስጧ ስላላረጋገጠ ሳሚንም እንደምትወደውና እንደ ፍቅረኛሞቹን አቀርባ ሆዱ ያለውን ነገር በየዋህነት ለመዋጣትና ለመርታት ትሞክራለች። ይህ ነገር ግን አይሳካም። ሳሚ አስቀድሞ እነሱ የሚያስቡትን ነገር በማስተያየት ስላወቀ ብትመጣና ፍቅሯን ብትገልጥለት እንኳ ትቀርበዋለች ማለት ዘበት ነው። እሱ የሚፈልገው ቢዛና ቢዛን ብቻ ነው። ቢዛን ከጭንቀት ማውጣትና እንዲሁም ከእነሱ ጋር ለመለየት የራሱ ለብቻው አድርጎ ለመኖር ያጎቴ ልጅ እንኳ ብትለው ግን እሱ መሆን እንዳልፈለገ ያስታውቅበታል። አሁን ላይ ፍቅር እንጂ ከሷ ያለው ወይም ያጎት ልጅ ወንድም ብሎ መቀጠል ሳይሆን ከችግርና ከልፋት ከጭንቀት ለማውጣት ከዛም በኋላ ደግሞ የራሴ ትሆናለች ብሎ ማሰብ ነው እንጂ የጀመረው እሷን ፍቅረኛ ወይም ደግሞ ወደ እነሱ ተገልብጬ ገንዘብ ከሰጡኝ ቤዛን እንዲህ አድርጋታለሁ፣ ክፉ ላይ ጥላታለሁ የሚለውን ሀሳብ መቼም አስቦት አያውቅም። አሁን ያለች ደፋር የመጣችው ፍቅረኛ ግን በደፋርነቷ ልትጠይቀውና እንዲሁም በመላላጥ እንድታታልለው የሚመስለውን ነገር ያለውን ነገር እንዲነግራት ለማድረግ ተነስታ ከመኝታ ክላሱ ትገባለች። እሱም ተነሽ ውጭልኝ፣ አልፈልግሽም፣ ምን ልታረጊ መጣሽ በማለት ከፍ ዝቅ አድርጎ ይሰድባታል። እሷም ግን የገባችበት ዓላማ ፍቅር ሳይሆን ሌላ ነበረ። የሱራፌልን እቅድ ለማሳካት እንዲሁም ቤዛን ለመግደል ከዛ ቤት ለማስወጣት ገንዘቡን ደግሞ ለሱራፌል ከሆነ እሷም እንድትጠቀምበትና ወደፊት ደግሞ የራሷ አድርጋ ለመኖር ፍላጎት አላት። ይህ ነገር ግን እኔም ሴት ነኝ ቤዛን እንዲያሰቃየው ወይም ደግሞ ቤዛን እንዲቀማው እኔን ይቀማኛል ብላ አንድ ቀን አስባ አታውቅም። ግን ብድር ይደርሳል በምድር እንደሚባለው አንድም ቀን ይደርስብኛል ብላ አላለመችውም። ብድር ደግሞ አይቀርም ከሰሩ ኸይር እንጂ ክፉ ለሰራ ሰው ክፉ እንደሚገጥመውና ስራውን እንደሚቀበል ማንም ሰው ጥርጥር የለውም፣ ሁሉም ያውቃል። ስለዚህ እሷ ደግሞ አሁን ላይ የምታስበውና የምታልመው ቤዛን ለማጥፋትና ለማጥፋት ብቻ ነው። ቤዛ ከጠፋች ሱራፌል የእሷ እንደሚሆንና ገንዘቧንም ደግሞ ወደ ሱራፌል ከተገለበጠ የሱራፌል ገንዘብ የኔ ነው፣ የእሱ ገንዘብ የኔ ነው፣ የኔ ገንዘብ የሱ ነው የሚለውን ሀሳብ ለማምጣትና ለማቀድ አሁን ያላት ስምምነት ያ ይመስላል። ሳሚም ግን ውጭልኝ፣ ችግር ትፈጥሪያለሽ፣ አሁን ብነካሽ ምንድን ነው እያለ ቢጠይቃት እንኳ እሷ ላማዋም እንዴት ስለነበረ ትጠይቀዋለች። ፍቅረኛ አለ ወይ እንዲሁም ቤዛ ምንህናል በማለት ብትጠይቀውም ምን ነው ለምን ጠየቅሽ በማለት አንቺሳ ፍቅረኛ አለሽ ብሎ ይጠይቃታል። ከጠየቃትም በኋላ ግን አንቺማ ፍቅረኛ የለሽም ይላታል። እንዴት አወክ በማለት ብትመልስለት እንኳ አውቃለሁኝ ያፈቀረ ሰው ከሌላ ወንድ ጋር መቀራረብ እንዲሁም ይህን አይነት አለባበስ ለብሶ ከማያውቀው ሰው ጋር መቅረብ አይፈልግም። ለፍቅረኛዋ እንዲሁም ለምትወደው ሰው ክብሯን ጠብቃና በስነ ስርዓት አለባበሷን ሳይዝ አድርጋ ከማታውቀው ሰው ጋር ብትቀመጥ እንኳ በርቀት ሆና ነበር። አንቺ ግን ይህን አይነት ክፍትፍት ያለ ልብስ ለብሰሽ ከኔ ጋር ከመኝታ ክላሴ መግባት ማለት ምን ማለት ነው? ፍቅረኛ አለሽ ብሎ ማሰብ በጣም ከባድ ነው። ስለዚህ እንደሌለሽ እንጂ እንዲያለሽ አያሳይም። ቢኖርሽም እንኳ አትወጂውም። ብትወጂው ኑሮ በሱ ላይ እኔን አትጠይቂም ነበር፣ እኔ ጋም ልትመጫችም ነበር። ክብርሽን ጠብቀሽ በፍቅረኛሽ ብቻ ለመኖርና ለመርጋት ተሞክሪ ነበር በማለት ልክ ልኳን በመንገር ሳሚም ያስወጣታል። አንዳንድ ቀልዶችን በመጠቀምም ሳቅ እንዲያስቃት እንኳ ጥያቄዋን ግን ሊቀበላትና ሊሰማት አልቻለም። እሷም ክብሯን ዝቅ አድርጋ ለሱራፌል ብላ ሳሚን እንዲያፈቅራትና ወይም ደግሞ እንዲወዳት ይቀርበኛል ብላ የምትታገለው ትክክል ስላልሆነ ክብሯ ዝቅ እንዲያለ አልገባትም መሰል። የሴትነት መልኩ አላወቀችውምና ነው ወይስ ክብሯን ለመጠበቅ አልፈለገችምና ነው ወይስ ሱራፌል ነገ ምን ያመጣብኛል፣ ቤዛን እንዲከዳት እኔንስ ቢከዳኝ የሚለው ሀሳብ ውስጧ ለመፈጠሩ በጣም ይገርማል። አሁን ላይ ግን ሳሚ ከቤዛ ጎን ስላለ እኛም ደስ ብሎናል። ቤዛ ባትናገርና ባታወራው እንኳ የምታለሰውና የምታስበው እንዲሁም እፊቷ ላይ በሚነበበው መልከኛ ብትሆን እንኳ የከፋው ሰው ምንም ቢሆን ያስታውቃል። እኛም ደግሞ አውቀንላታል። እሷም አሁን ላይ ብታፈቅረውና ብትወደውም እሱ ጋር ለመቅረብና እንዲሁም ኑራ ለማሳየት አትፈልግም። ሱራፌልም ሀረካቱ የሚጠቀመው አጠቃቀምና ቃላት አሰናዶቹ የውዴታ አይመስልም፣ የገንዘብ እንደሆነ ተረድተዋለች። እንዲሁም ጓደኛ ነኝ እያለች አሁን ያመጣ ፍቅረኛዋ ደግሞ የማይታወቅባት መስዋዕት ስፈልግ ከሱራፌል ስፈልግ ከሳሚ እንዲሁም ደግሞ ጓደኛ ነኝ በማለት ቢዛ ጋር መላላጥ ያለችው ነገር አልተመቻትም። ቤዛ መናገር እንኳን አትፈልግም። ወደፊት ግን ምናገራት ነገር አለ ብላ በውስጡ ያሰበች ትመስላለች። ነገሩ ይፋ ተወጣ እዛ ቤት እንደማታስቀምጣትና እንዲሁም የመጨረሻ ጊዜ ተሱራፌል ላይ ትቆርጣለች። አሁን ላይ ግን ሁሉም ያጠመደባት ቢዛ ላይ ነው። ቢዛ ደግሞ አሁን ጎኗ ካለው ከሳሚ ጋር መክራ ህይወቷንና ገንዘቧን ለማዳን እንደምጥር አንጠራጠርም። ግን ለተማረበትና ላየው ሰው ብዙ ትምህርቶች አሉት። ይህ ማለት በጓደኛ እንዲሁም አፈቀርኩት ብሎ የሚቀርቡት ሰው ትክክለኛ እንዳልሆነ ማወቅ አለብን። እንዲሁም እከሌ ያፈቀረን ወደደን ብለን እጅ አለመስጠት፣ ገንዘባችን ደግሞ እንደሚያኖረን ብቻ ሳይሆን እንደሚያስገድለን ማመን አለብን። ማንም ሰው ጓደኛ ብለን ቀርበ ነው እንኳ ወደፊት ጓደኛ ሆኖ ይቀጥላሉ የሚለውን ሀሳብ ከውስጣችን መፈጠር አለበት። ውድ ቤተሰቦች ስላዳመጣችሁና አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበ።